መጋቢት 4 2012 ዓ.ም በኢትዮጵያ የመጀመሪያው የኮሮና ቫይረስ ተጠቂ ከተገኘ በኋላ ዛሬ 85ኛ ቀን ላይ እንገኛለን። በእነዚህ ቀናቶች ውስጥ በተለይ የኮሮና ቫይረስ በተገኘበት ወቅት በዕለት አንድ ወይ ሁለት ሰዎች በኮሮና ቫይረስ ይያዙ ነበር። አሁን ግን በየዕለቱ 100ና ከዛ በላይ የሚሆኑ ሰዎች በኮሮና ቫይረስ እየተያዙ ይገኛሉ። የሞት ቁጥሩም በዛው ልክ እየጨመረ ይገኛል። የቫይረሱን ኢትዮጵያ መግባት ተከትሎ በተለያዩ ሀገሪቱ ክፍሎች ውስጥ የሚገኙ ወጣቶች የተለያዩ የበጎ ፍቃድ እንቅስቃሴን ሲሰሩ አስተውለን ይሆናል። ያ ግን አሁን ላይ በመላ ሀገሪቱ እየተቀዛቀዘ ይገኛል። ለዚህ የመቀዝቀዝ ምክንያት ዋነኛ መንስኤ ምንድን ነው? አሁን በምንገኝበት የአሶሳ ከተማ ውስጥ ያሉ ወጣቶችን እንጠይቃለን። አብራችሁን ቆዩ።
ከክልል ጤና ጥበቃ ቢሮ ጋር በጋራ በመሆን የክልል ወጣቶች ፌዴሬሽን፣ የክልል ወጣቶች ማህበር እንዲሁም እዚህ ከተማ ውስጥ ያሉ የተለያዩ የበጎ ፈቃድ አገልግሎት የሚሰጡ ማህበራቶች አሉ። ከነሱ ማህበራቶች የተውጣጡ 86 ወጣቶችን training ሰጥተን ስለ ኮቪድ-19 አስከፊነት የመከላከያ መንገዶችን awareness creation ከተፈጠረ በኋላ ወደ ስራ ገባን። ከዛ ባሻገር እንግዲህ በሁለተኛው ዙር 125 ደረስ፣ 297 ከዛ ያልን ቁጥሩ አሁን ላይ ወደ 432 ደርሶ ነበር። ከዛም ተሻግሮ 530 ድረስ ተሳታፊ ነበሩ። አሁን ላይ ግን ይህ የበጎ ፈቃድ አገልግሎት ረጅም ጊዜ ከማስቆጠሩም ጋር ተያይዞ የበጎ ፈቃደኛ ወጣቶቹ የመቀዛቀዝና ወደ ኋላ የማለት አዝማሚያዎችን እያሳዩ በቁጥር አነስ የሚሉ ወጣቶች ናቸው አሁን ላይ tentative ስራ ውስጥ ያሉት።
መጋቢት 7 አካባቢ ጀምሮ still እስካሁን እስካለንበት ሰዓት ድረስ በአሶሳ ከተማ አስተዳደር የተለየ ትኩረት ሰጥተን ስንንቀሳቀስ የነበረና በጋራ በርካታ ቦታዎች ላይ ከእጅ ትጥበት ጀምሮ ተደራሽ ስናደርግ የነበረበት ሁኔታና ገበያዎች አካባቢ ላይ በተፈለገው መልኩ አገልግሎት ስንሰጥበት የነበረበት ሁኔታ እንደ ቀላል ነገር የምናልፈው ነገር አይደለም።
ሲነጻጸር እኩል አይደለም። መጀመሪያ አካባቢ ጥሩ ሁኔታ ነበረ። ወደዚህ አካባቢ ግን ወረርሽኙ በጨመረበት ጊዜ ላይ ብዙ ስራ መስራት ሲገባ እየቀነሰበት ሁኔታ ነው የሚታየው። ያ ደግሞ ወጣት ይሰራል፣ ስራቸው በአግባቡ እየሰሩ ያሉ ትንሽ ክፍተቶች ይኖራሉ።
ገበያዎች አካባቢ ላይ በርካታ ችግሮችን የምናስተውልበት ሁኔታ አለ። መናኸሪያ እንደዚህ ብዙ ነገሮችን በርካታ ሕዝብ የምናንቀሳቀስበት ቦታ ላይ ብዙ ነገሮችን በጎ ፈቃድ አገልግሎቱ ተደራሽ ብናደርግም ነገር ግን ከመደማመጥ ጋር በተያያዘ ራስን የማይጠብቅበት አጋጣሚዎችን እናስተውላለን። ምንድነው እዚህ ክልልም ይሁን የትኛውም ቦታ ላይ ኮቪድ-19 ላይ በርካታ ችግሮችን ብናስተውልም ገባ እስከሚባል ድረስ የምንጠብቅበት ሁኔታ ነው ያለው።
ማህበረሰብም አንዳንድ ቦታ ብዛታቸው ታገኝና ሲነግራቸው አይሰማቸውም እና ማህበረሰብ ጋር ችግር ስላለ ይህን በሽታ ሁላችን የሚያጠቃን ስለሆነ እነሱን ግምት ውስጥ አስገብቶ ወጣቱን የሚላቸውን ነገር ግምት ውስጥ በማስገባት ወጣቱን በማዳመጥ ክፍተቶችን እርስ በእርሳቸው ርቀታቸው በመጠበቅ ወጣቱን የበለጠ ቢያንስ እንኳን በተቻለ መጠን ቢሰማቸው ወረርሽኙ መቀነስ የሚቻልበት ሁኔታ ይፈጠራል ብዬ ነው የማስበው።
የኮቪድ-19ን መከሰት ተከትሎ ለወትሮ በተለያዩ የበጎ ፍቃድ አገልግሎቶች ላይ ተሰማርተው የነበሩ ወጣቶች ትኩረታቸውን ቫይረሱን መከላከል ላይ በማድረግ የተለያዩ ተግባራትን ለማከናወን ከ500 በላይ ሆነው ጀምረው ነበር። አሁን ከ3 ወራት በኋላ ይህ ቁጥር በግማሽ ቀንሷል። ወጣቶቹ በተግባራቸው ላይ እንዳይዘልቁ አድርጓቸዋል ተብሎ ከሚነሱ ምክንያቶች መካከል ደግሞ የግብዓት እጥረቶች ይጠቀሳሉ። የውሃ፣ የሳኒታይዘርና የተለያዩ ግብዓት እጥረቶች መከሰታቸው በስራቸው ላይ እንዳይቆዩ እንዳደረጋቸው ያነሳሉ። በሌላ በኩል የሚመለከታቸው የመንግስት አካላት ለምንሰራው ስራ ተገቢውን ትኩረት ይስጡን ሲሉም ይጠይቃሉ።
እነዚህ የምታያቸው ሮቶዎች ከተሰቀሉ በኋላ እኛ በአቅማችን መሸፈን የማንችላቸው ነገሮች ሲያጋጥሙን ከተለያየ ክፍል አካሎች ጠየቅን ጥያቄዎችን። ውሃ እንዲሞላልን እንፈልጋለን፣ ፈሳሽ ሳሙና እንፈልጋለን። እነዚህ አቅርቦቶች በጣም ተቀዛቀዙ።
ማህበረሰቡ የንቃተ ህሊና ችግሩ እነዚህን በጎ ፈቃደኛ ወጣቶች ወደ ቤት እንዲመለሱና እንዲሸሹ እያደረጋቸው ይገኛል ማለት ነው። እነዚህ ተማሪ የነበሩ ወጣቶች ስራዎችን በሚሰሩበት ሰዓት አንድም ሰርተፍኬት አገኛለሁ፣ ሁለትም ጥቅም አገኝበታለሁ የሚል አመለካከትና አተያይ ነበራቸው። ይሄ የበጎ ፈቃድ አገልግሎትን የበለጠ እንዳንሰራ እንደ ተግዳሮት የምንወስደው ነው።
ህሊና ወቅሶት እችን ህዝብ ላገልግል ብሎ ተነስቷል። ስለዚህ ቢያንስ የሚያቀርብለት ሰው ቢገኝ ማስኩም ቢያንስ ቀርቦለት በአግባቡ ርቀቱን ጠብቆ ህዝብ ቢያስጣጥብ ደስ ይላቸዋል እንጂ ወደ ዓለም የሚመለሱበት ነገር አይደለም።
እንደ ክልል እንደ ቤኒሻንጉል ብቻ እንደ አሶሳ ብቻ አይደለም ይሄ መቀዛቀዝ ያለው፣ as a whole አጠቃላይም መቀዛቀዞች አሉ። ይሄ ድጋሚ እንዲያንሰራራ ለማድረግ የመንግስትን ቁርጠኝነት ይጠይቃል።
አይዟችሁ ባይነትን ይፈልጋሉ ወጣቶቹ። ይህንን የበጎ ፈቃድ አገልግሎት በሚሰጡበት ሰዓት ራሳቸውን እንኳን የሚከላከሉበት material፣ safety equipment የምንላቸው ራሳቸውን ከአደጋ የሚከላከሉበት material ያስፈልጋቸውና እሱ አቅርቦት ቢኖር የተሻለ ስራ መስራት እንችላለን ብዬ አስባለሁ።
ይህ ክልል ከፍተኛ የሰዎች እንቅስቃሴ ከሚስተዋልባቸው ክልሎች መካከል አንዱ ነው። ለዚህ ደግሞ ምክንያቱ በስድስቱ ወረዳዎቹ ከሁለት ሀገራት ጋር ድንበር የሚዋሰን መሆኑና በሌላ በኩል በአስር ሺዎች የሚቆጠሩ ስደተኞች ያሉበት ክልል በመሆኑ ነው። ስለዚህ ለኮሮና ቫይረስ ያለው ተጋላጭነት ከፍተኛ ነው ማለት እንችላለን። ከዚህ ጋር ተያይዞ በመንግስትና በጤና ባለሙያዎች የሚሰጡ መመሪያዎችን መተግበር ላይ ግን ክፍተቶች እንዳሉ እኛ በተንቀሳቀስንበት ወቅት አስተውለናል። የሚወጡ መመሪያዎችን በአግባቡ መተግበር በጤና ለመቆየት ወሳኝ ነውና ማህበረሰቡ የወጡ መመሪያዎችን በአግባቡ እንዲተገብር ጥሪያችንን እናቀርባለን።